በአንድ ግቢ ውስጥ በጣም ብዙ ተከራይታ ነው አልቋል። ያሁላ ገብቷል፣ አልቋል። በቃ ሞተዋል እንዳሉ ምንም በሙሉ እናት፣ አባት፣ ልጅ፣ ቤተሰብ ሰባት ቤተሰብ ነው ከኛ ቤት የተጎዳው ያለቀው በሙሉ።
ብሔራዊ ሀዘናችን ነው። ይህ በጣም አሳዛኝ ክስተት ነው እና አሁን በወገኖቻችን ላይ የደረሰው አደጋ የብዙዎቻችን ትኩረት ሊያገኝ የሚገባው ነው።
በአሁኑ ሰዓት መጀመሪያ እነሱን ከሀዘን ካሉበት ከደረሰባቸው የልብ ስብራትና ሀዘን የሚላቀቁበትን ነገር ወገን አለኝ ብለው እንዲያስቡ፣ ወገንም ከኔ ጋ ነው ብለው እንዲያስቡ ሁላችንም ተሰባስበን መጀመሪያ ከሀዘናቸው እነሱን ማላቀቅ ነው ያለብን።
እንግዲህ አሁን ማድረግ ያለብን በተቻልነው መጠን እንግዲህ አሁን የተጎዱትን ቤተሰቦች እንግዲህ መደገፍ ነው ያለብን። እኛ ባህላችንም ነው ይሄ የመረዳዳቱ ባህል አለንና እሱ ነገር በደንብ አጠናክረን እንትን ማለት አለብን።
ዘላቂ ነገስ ምንድን ነው? ከነገ ወዲያስ ምንድን ነው? ዘላቂ መፍትሄ አፈላልጉ።
መንግስት ለእናንተ መፍትሄ ይሰጣችኋል። የመጠለያ የወደፊት ህይወታችሁ አያስጨንቃችሁ።
የከተማው ነዋሪ ያለፈው 3-4 ቀን ከፍተኛ ድጋፍና ከፍተኛ ተሳትፎ ነው የነበረው። አሁንም እዚህ የተገኛችሁ የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም ደግሞ የክቡር ዶክተር ሼክ አሊ አላሙዲን ኩባንያዎች እንዲሁም የኢትዮጵያ ሙሉ ወንጌል ቤተክርስቲያንም ወገኖቻችንን ለመደገፍ ከኛ ጋር ሁላችሁም ባላችሁት አቅም መልሰን ለማቋቋም በምናደርገው ጥረት ውስጥ ለመሳተፍ እዚህ በመገኘታችሁ እና ለወገኖቹ አስፈላጊውን ድጋፍ ወደፊት እንዲደረግና ሕይወታቸው እንዲሻሻል ከከተማ አስተዳደሩ ጎን ቆማችሁ ለማገዝ ያደረጋችሁ ጥረት እጅግ በጣም ከባድ ነው።
እየተገኙ ያሉ ገንዘቦች እየተሰባሰቡ ያሉት እናንተን በቋሚነትና በጥሩ ሁኔታ መልሶ ለማቋቋም የተሻለ ቦታ ሄዳችሁ እንድትኖሩ ለማድረግ መንግስታችን የከተማ መስተዳድር በተለይ ከፍተኛ ስራ እየሰራ ነው ያለው።